እሑድን በኢቢኤስ እንደቀጠለ ነው። አሁን ደግሞ ገርጂ አካባቢ በጣም ታታሪ ጎበዝ ልጅ ሸራ ወጥሮ ውስጡ ቅርጻ ቅርጽ እየሰራ ራሱን የሚያስተዳድር ልጅ ነው። እስቲ የእሱን ስራ አይተን እንመለሳለን። መልካም እሑድ።
አሁን የምንገኘው ገርጂ ማርያም ቤተክርስቲያን አካባቢ ነው። በቅርጻ ቅርጽ ሙያ እየሰራ የሚተዳደር አንድ ወጣት ጋር በጠዋት ደርሰናል። አብራችሁን ቆዩ።
አቤት።
ሰላም፣
ሰላም ጤና ይስጥልኝ።
እንዴት ነህ?
እንዴት አደራችሁ?
እግዚአብሔር ይመስገን።
ሰላም አደራችሁ።
እስኪ ራስህን አስተዋውቀን።
አሸናፊ ወርቁ ካሳ እባላለሁኝ። የምሰራው ያው የቅርጻ ቅርጽ የተለያዩ የቅርጻ ቅርጽ ስራዎች ነው።
እሺ፣ እንግዲህ ያው በጠዋት ነው የተገናኘ ነው። አሁን ወደ ስራ እየገባ ነው ወይስ ቤት ስራ አለ?
ምንም አሁን ቁርስ በልቻለሁኝ። ቁርስ በልቻለሁ። እቃዬን የሆነ የሚይዛት ሻንጣ ነገር አለችኝ። እሷን ይዤ ወደ ስራ እየገባሁ ነው ማለት ነው። አሁን ከቤት እየወጣሁ
እሺ፣ ስለዚህ መሄድ እንችላለን። የምትሰራው ቦታው እዚህ አካባቢ ነው?
የምሰራበት ቦታ እዚህ ቅርብ ነው። በሳይክሌ ነው የሚሄደው የምመጣው።
እሺ።
ባደለኝ ጸባይ በደግነትሽ በሰጠሽ ውበት በደም ግባትሽ በደነደነው በኮራባትሽ ሙቼልሻለው በሰውነትሽ። ብሮ ሰላም ነው አባት አለው ወዳጅ፣ እንዴት ነሽልኝ?
የምትሰራው ቅርጻ ቅርጾች አይነታቸው እንዴት ነው? ከምንድን ነው የምትሰራቸው ቅርጻ ቅርጾቹ?
እኔ የምሰራቸው ከጣውላ ነው፣ ከተለያዩ ጣውላዎች ነው። አብዛኛውን ጣውላዎች ጽድ ናቸው፣ ጽድ እንጨቶች ናቸው። የምሰራቸው የቁልፍ መያዣዎች፣ የአንገት ላይ ጌጦች።
ምን ያህል ጊዜ ሆነ በዚህ ሙያ ላይ?
በዚህ ሙያ አንድ 5 ወር አካባቢ ሆነኝ። በዚህ በኮሮና ምክንያት ነው ይህን ስራ የጀመርኩት። ከዚህ በፊት ሙዚቃ ነበር የምሰራው።
በየትኛው ዘርፍ ላይ ነበርክ? በሙዚቃ ማቀናበሩ ነው፣ ግጥምና ዜማ ላይ ወይስ በድምፅ ላይ? የቱ ላይ ነበር የምትሰራው?
ሙዚቃ ውዝዋዜ ነበር የምሰራው። ከውዝዋዜ በኋላ ወደ ድራሚክስ ከበሮ ማለት ነው። ይሄ ባህል ቤት ማሲንቆ ቤት አለ አይደለ? ከውዝዋዜ ትንሽ እንትን ስል ወደ ከበሮ ነበር የሚይዘው። ድምፅም እሞክራለሁ። አሪፍ ድምፅ ነበረኝ። እንደውም ድምፅ በጣም እሞክር ነበረ በደንብ። እኔ ድምፃዊ እሆናለሁ ብዬ ነበር የማስበው።
እስኪ አንድ ትንሽ ነገር በልልን።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ፣ ባይንሽ እንዳልጠላሽ ፈራሁኛ የኛን በሚያፈልቀው ጨረር ይመረምረኛል፣ በጉንጮችሽ ሰበብ ልጠላሽ ፈልጌ እንጆሪ እንዴት ልጥላ እንደምን አድርጌ። እንደው በስሱ ይሄን ይመስል። አሁን ወደ ስራ እየገባሁ ነው። እነዚህን እያንጠለጠልኩ ነው። አሁን ወደ ስራ ልጀምረው። ትእዛዛቸው ያሉኝ የታዘዙ እነሱን ልሰራ ነው ማለት ነው።
በጣም የምታደርገው ድምፃዊ ማን ነው?
በጣም የማደንቀው እና ደስ የሚለኝ ንዋይ ደበበ ይመቸኛል። አዳል ግመሌቱን ይላታል በረኬ፣ አፋር ግመሌቱን ይላታል በረኬ፣ እሷ አይና አፋር መሳይ ፍቅሯ ሰው ማራኪ፣ በነግራት በነግራት ባስረዳት በዘዴ አቤት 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 ምን ያለችው ልጅ ናት አይገባትም እንዴ አቤት አቤት አቤት።
እንዴት ነው የምትሰራቸው ዲዛይኖቹ?
ዲዛይኖቹን ምንም አይነት material የለኝም። ያለኝ ቢያንስ ሴጌቶ ነው ያለኝ።
ዲዛይኑ ራሴ እንትን የምለው ራሴ የምፈጥረው ዲዛይን ነው። የተለያዩ የምታያቸው አበባዎች አሉ፣ ልብ ቅርጾች አሉ፣ የኢትዮጵያ ካርታ አለ፣ አፍሪካ ካርታ፣ ጫማዎች፣ የቁልፍ መያዣዎች፣ ልብ ቅርጾች፣ ትናንሾች ስጦታዎች። ዲዛይን ማውጣው ስዬ ነው ራሴ ጣውላው ላይ በእርሳስ ስለውና በመጋዝ ቆርጬ ከዛ ጠርበዋለሁ። መላግ አለ፣ ይሞረዳል። ከዛ በኋላ ብርጭቆ ወረቀት ይለሰልሳል። ሽቦ የሚተከሉ ሽቦዎች አሉ። ራሴን የምተክላቸው እነዚህን ሁሉ እያንዳንዱ ስራዎችን እኔ ነኝ የሚሰራቸው።
ወደዚህ ሙያ የገባኸው ኮሮና ከመጣ በኋላ ነው። ከዚህ በፊት ይሄ ሙያ ነበረ? እንዴት ገባህበት?
ከዚህ በፊት ማረሚያ ቤት በሆነ አጋጣሚ እስር ቤት ገብቼ ፍኖተ ሰላም የሚባል ሀገር 2-3 ወር ተፈርዶብኝ 2 ወር ታስሬያለሁኝ እና አጋጣሚ እዛ እስር ቤት ውስጥ ይሄን ነገር ቅርጻ ቅርጽ የተለያዩ ቅርጻ ቅርጾች ይሰራሉ። እኔ ደግሞ የዛ talent ኡ ስለነበረኝ ከዛ በፊት ይሄ ደብዳቤ ላይ ምናምን ጽፋቸው ነገሮች አሉ አይደል? አበባዎች ምናምን ለቤት ትምህርት ቤት እንደዚህ ቤት ላይ ለበዓል እንቁጣጣሽ ሲመጣ ምናምን ስላቸው ነገሮች አሉ። እንደዚህ ያ ነገር ከልጅነቴም ስለነበረ ውስጤ ከዚህ ጋር ሳገናኘው ከቅርጻ ቅርጹ ጋር አሪፍ ሆነልኝ ማለት ነው።
ስለዚህ አሁን ትዕዛዞች አሉ የተሰጡ የምትሰራቸው።
በየቀኑ ያው ትዕዛዞችን አሁን ዛሬ ያዘዘ ሰው ዛሬ መጥቶ ሲያዝ ለነገ ወይ ለነገ ወዲያ እንደዚህ ቀን ሰጥቼው ነው መጥቶ የሚወስደው ማለት ነው።
እስቲ አሁን ትልቁ መስቀል እስቲ እንየው።
ትልቁ መስቀል ያው
ያምራል በጣም እና አይ በጣም ነው የሚያምረው።
ዕፀ መስቀል ይባላል። በተለያየ ዲዛይን ይሰራል።
ሰዎች በምንድን ነው ትዕዛዝ የሚያዙት?
ስራ የሚያዙኝ መጣው እዚህ በአካል። የሚገርም ነገር አንድ የሆነ ሰው የሆነ ስጦታ አሰርቶ ይዞ ከሄደ ካየ ሌላም ሰው ይዞልኝ ነው የሚመጡ። አሁን እዚህ ጋር ምንድነው የኔ ስራ ሰው ሊያየው አልቻለም፣ ብዙ ሰው ሊያየው አልቻለም እንጂ እኮ በጣም ብዙ የምሰራበት ስራ ነው ብዬ አስባለሁኝ በእኔ በኩል።
አሁን እዚህ የሰራሃቸው ቅርጻ ቅርጾች ላይ አንደኛው የገረመኝ ነገር ሽቦዎቹን እንዴት ነው የምተክላቸው?
ይሄ መጠቅለያ ነው። እዛ ይሄ ሽቦ አለኝ።
አሁን ልትበሳው ነው?
መሀል ለመሀል መብሻ አለኝ። ይሄን ያህል ገብቷል ማለት ነው። ኮላ ሽቦ እንዳይለቅ አይለቅም፣ እየታሰረ ነው የሚገባው እንደ ቢቴ። እሺ ይሄ በታምር check ማድረግ ትችላለህ። ሽቦ በፍጹም ገና እንደውም አልደረቀም። ኮላው ይደርቃል ገና ምናምን፣ ግን እንዲሁ check
አይ በደንብ ይዟል።
ሲደርቅ ደግሞ more የበለጠ ነው። እኔ በቃ ምንም እንትን የለውም።
በእስክሪብቶ ነው የምትሰራው ማለት ነው?
አዎ እነዚህን በእስክሪብቶ ነው የምሰራቸው። አንዳንዱ ሰው ለማመን ይከብደዋል። እስክሪብቶ ነው እንዴት የሆነ ምንድነው ቀለም ነው? በእስክሪብቶ ነው የምሰራው።
እነዚህ አሁን የሰራቸውን ኮላ ልትነክራቸው ነው?
አዎ እነሱ አሁን በቃ የታዘዙ ለዛሬ የሚደርሱ ናቸው። ቶሎ ኮላ ተነክሮ መድረቅ አለባቸው ከአንድ ሰዓት በኋላ፣ ከዛ ቫርኒሽ መነከር አለባቸው። ለዛ ነው አሁን ኮላ ልነክራቸው ነው ማለት።
ዋናው ጥቅሙ ምንድን ነው ኮላው?
ኮላው ጽሁፉን እንዲይዘው ነው፣ እንዲህ ወጣ እንዲያደርገው ማለት ነው። ጎላ ፕላስቲክ ነው እንዲይዘው ውሃ ምናምን እንዳይገባበት ምናምን ይይዞ ፕላስቲክ ስለሆነ ከኮላ በኋላ ወደ ቫርኒሽ እየገባውን ቫርኒሽ ስነክረው ይሄን ይመስላል። ማየት ይቻላል። ይሄን ይመስላል። እዚህ ጋር
ያው ቦታዋንም ሳያት ትንሽ ናት፣ ሌሎችም ደግሞ ችግሮች ይኖራሉና ምንድን ነው በስራው ላይ ያለው ከባድ ነገር?
አሁን ስራው ከባድ ነገር ከዚህ የተሻለ እንዳልሰራ ወይም ጥሩ ነገር አሁን በእጄ ነው የምሰራቸው። ምንም አይነት ማሽኖች ወይንም የሆነ የምጠቀምባቸው material የለም። ቀጥታ ጣውላውን በሴጌቶ ወይም በመጋዝ ከቆረጥኩት በኋላ በ cutter ነው፣ ቅድም እንዳያችሁት በ cutter ልጌ እንደዚህ አስተካክዬ ምናምን ነው፣ በእጄ ነው ሁሉንም ጥረቱ። አሁን ያ ጊዜ ይወስዳል። ያንን ነገሮች ጊዜዎችን እንዳይሻሙኝ የተሻለ ነገር ለመስራት ማሽኖች ያስፈልጓል። የሆነ jigsaw ምናምን ይባላል፣ ቅርጽ የሚያወጣል፣ አንዳንድ የሚያግዙ ነገሮች አሉ። ቤቷም እንደምታያት ትንሽ ጠበብ ብላለች። ትንሽ ሰፋ ያለ ቤት ምናምን ቢሆን አሪፍ ነው። ዋናው ነገር ይሄ ነው። በቃ የሚያግዘኝ ማሽን ወይም የሚያግዘኝ መሳሪያ ስለሌለ ማለት ነው። በመፈልፈያና በእጄ ነው የምሰራው፣ ዋናውን ስራ የምሰራው ማለት ነው።
ባለትዳር ነህ?
ትዳር አለኝ፣ አግብቻለሁ። ወንድ ልጅ አለኝ፣ ወልጃለሁ።
ስንት ዓመቱ ነው?
ወንድ ልጅ 6 ዓመቱ ነው። አሁን በአጋጣሚ በሆነ በዚህ ስራውም ትንሽ ቀዝቀዝ ሲል ምናምን እሷም ያው ቤተሰብ ጋር ደርሳ ለመምጣት አንዳንድ ነገሮችን እንትን ልትል ሄዳለች ማለት ነው። ልጄን ይዛ ትመጣለች፣ አሁን ትመለሳለች። በመጀመሪያ እግዚአብሔር አምላክ ልዑል እግዚአብሔር የተመሰገነ ይሁን፣ ለእሱ ነው ምስጋና የማቀርበው። በመቀጠል እዚችን ቦታ እንኳን ይዤ እችን ስራ እንድሰራ ያደረገኝ ማሙሽ የሚባል እዚህ ጋር አለ። ማሙሽ ይሄን ነገር አማከርኩት ምናምን፣ እችን ቅርጻ ቅርጽ ነገር እንደዚህ ምናምን ስለው እና ታዲያ ለምን አትሰራም እዚህ ጋር ጠይቃቸው ምናምን አለኝ። በዚህ እሱን አመሰግናለሁ። ሌላው ደግሞ ወረዳ 13ን ወረዳ አመራሮች የሚሆኑ ቀበሌ አመራሮችን እነሱንም አመሰግናለሁ። ከዚህም የተሻለ ቦታ ቢሰጡኝም ሰጠውኝም ሌላ ስራ እንድሰራም ቢያደርጉኝ ደግሞ በጣም more ደግሞ የበለጠ አመሰግናለሁ። ግን አሁንም ቢሆን እነሱንም አመሰግናለሁ እችን ቦታ ስለሰጡኝ ማለት ነው።
ለነበረን ቆይታ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ። እግዚአብሔር ያክብርልኝ።